የተለያዩ መንግስታዊ ተቋማት የሚሰጧቸውን አገልግሎቶች የተቀላጠፉ ለማድረግ ለአገልግሎት አሰጣጥ የሚረዱ ንብረቶችን ማሟላት ብሎም የተገለገሉባቸውን ንብረቶች ጊዜያቸው ያለፈባቸውን ግብአቶችን በአግባቡ ማስወገድ የግድ ይላል። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? የአዲስ አበባ ከተማ አስተዳደር ግዢና ንብረት ማስወገድ አገልግሎት ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚያቀርቡላችሁ ፕሮግራማችን ተጀምሯል። እንግዲህ ዛሬ እዚህ ስቱዲዮአችን የአዲስ አበባ ከተማ አስተዳደር ግዢና ንብረት ማስወገድ አገልግሎት ዋና ስራ አስኪያጅ አቶ መንግስቱ አጥናፉን ጋብዘን ምን ይመስላል አጠቃላይ በተቋሙ የሚከወኑ ተግባራት እንዲሁም ደግሞ የ2017 እቅድ አፈጻጸምና የ2018 አቅጣጫዎች ምንድን ናቸው በሚለው ሀሳብ ላይ ውይይት ልናደርግ ነው። ይህንን ቆይታ እየተከታተላችሁ አብራችሁን ትሆኑ ዘንድ በአክብሮት ጋብዛለሁ። አቶ መንግስቱ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንግዲህ ቀደም ሲልም ሳነሳ ነበር በመግቢያዬ ምን ይመስላል አጠቃላይ የተቋሙ ተግባራት ምንድን ናቸው የሚለውን እንዲሁም እቅዶች ላይና የእቅድ አፈጻጸሞች ላይ እናነሳለን። አጠቃላይ መግቢያችንን ግን እንደ ተቋም ምንድን ነው የእናንተ ተግባርና ኃላፊነታችሁ ከሚለው ሀሳብ እንነሳ እስቲ።
እንደ መንግስት ግዢና ንብረት ማስወገድ አገልግሎት ያው በአዋጅ የተሰጡት ዋና ዋና ሁለት ተግባራት አሉ። አንደኛው የመንግስትን ግዢዎች በአንድ ማዕከል የመግዛት፣ የማዕቀፍ ግዢን በአንድ ማዕከል የመግዛት፣ ከሱም መንግስት ማግኘት ያለበትን የገንዘብ ወይንም ደግሞ ወጪ ቆጣቢ በሆነ መልክ ግዢዎች እንዲፈጸሙ የማድረግ ስራ መስራት ነው። ሁለተኛውና በስፋት የምንሰራበት ደግሞ የንብረት ማስወገድን ነው። ንብረት ማስወገድ የተለያዩ የማስወገጃ ስልቶች አሉ። ከዛ መሀል ለእኛ ተቋም የተሰጠው ድርሻ በሽያጭ ሊወገዱ የሚገባቸውን ንብረቶች ተቋማት ይወገድልኝ፣ በሽያጭ ይወገድልኝ የሚለውን ጥያቄ ሲያቀርቡ መረጃዎችን በማደራጀትና አስፈላጊውን procedure ኦች በማለፍ እንዲወገዱና ለከተማ አስተዳደሩም ገቢን ያስገኛል። ሁለተኛም ደግሞ የስራ ቦታዎች ጽዱና ምቹ እንዲሆኑ የማድረግን ስራ እንሰራለን። እነኚህ ትላልቆቹ ለተቋሙ የተሰጡት ዋና ዋና ተግባሮች ናቸው።
መንግስታዊ ተቋማት ከዚህ በፊት በየራሳቸው ነበረ ግዢዎችን የሚያከናውኑት። አሁን ሰብሰብ ብሎ ወደ እናንተ ተቋም መጥቷልና የትኞቹ ተቋማት ናቸው በእናንተ በኩል ግዢና ንብረታቸውም የሚወገድላቸውና በተጨማሪም ደግሞ በተለይ በማዕቀፍ ደረጃ እንደዚህ ስራውን መምራቱ ምንድን ነው ያለው ፋይዳ የሚለውን አያይዘው አንሱልኝ።
በአንድ ማዕከል ግዢን መፈጸም የተጀመረው እንደ ከተማ አስተዳደራችን በ2007 ዓመተ ምህረት ጀምሮ almost ይህ ስራ በሰፊው እየተሰራ ያለበት አግባብ አለ። ይህንን ስንሰራ አሁን ባለው የሰው ኃይልና መዋቅሩም በማዕከል ብቻ ያለ ከመሆኑ የተነሳ በዚህ በግዢ የሚጠቀሙት በከተማ አስተዳደሩ ያሉ የማዕከል ተቋማት አጠቃላይ ከዚህ ተጠቃሚ ይሆናሉ። በሁለተኛ ደረጃ ደግሞ በክፍለ ከተማ ያሉት መዋቅሮች በዚህ በማዕከል በአንድ ማዕቀፍ ግዢ ከሚገዛው ግዢ ተጠቃሚ ይሆናሉ። ከዛ የወረደ እንደምታውቁት ሰፊ የሆነ በከተማ አስተዳደራችን ወረዳዎች አሉ። እነኚህ ወረዳዎች በአንድ ማዕከል በእኛ ግዢ direct ተጠቃሚ አይደሉም። ምክንያቱም አገልግሎቱን ተደራሽ ከማድረግና ቅሬታዎችም እንዳይበዙ ፈጥኖ ለማድረስ በአንድ ማዕከል ሆኖ ሁሉም ማዳረስ ስለማይቻል የከተማ አስተዳደሩ ወረዳ አስተዳደሮች በየራሳቸው ጨረታ አውጥተው ግዢውን የማስወገድ ስራ፣ ግዢውን የማካሄድ ስራ ይሰራሉ። ማስወገድን በሚመለከት ግን ያው የተሰጠው የማስወገድ item ኦች ራሳቸውን የቻሉ ናቸው። በማዕከል የምናስወግዳቸው ብረታ ብረቶች፣ ጎማዎች፣ ኤሌክትሮኒክስ እቃዎች ከነኚህ ጋር ተያያዥ የሆኑና ምናልባት ፈርኒቸሮች እና ከዛ በላይ ከሆኑ ግምታቸው ከ500 ሺህ ብር በላይ ከሆነ ብቻ ነው በማዕከል ደረጃ የሚወገዱትና እነኚህን ያላቸው የትኛውም ብረታ ብረት፣ ጎማ፣ ቅድም ያነሳቸውን ኤሌክትሮኒክስ እቃዎች፣ ካርትሬጆች፣ እነኚህ መኪና ባትሪዎች ያላቸው የትኛውም በከተማ አስተዳደሩ ያሉ ከትምህርት ቤት ጀምሮ ያሉት መዋቅሮች ሁሉ በዚህ በአንድ ማዕከል እንዲወገድ ነው የሚደረገው። ማስወገድን በሚመለከት እስከ ታች ይሰራል። ግዢን በሚመለከት ግን በማዕከልና በክፍለ ከተማ ላሉት ተቋማት ተደራሽ እናደርጋለን። ያም ማለት ግን ወረዳዎች ጨረታቸው ካልተሳካ፣ ምናልባት አስቸኳይ ግዢ ካላቸው የእኛን የማዕቀፍ ግዢን የመጠቀም መብት አላቸው።
መልካም። እንግዲህ ያው ከተቋቋመ ጊዜ ጀምሮ እስካሁን ባለው ጊዜ ውስጥ የተሰሩ የተለያዩ ስራዎች እንዳሉም ሲያነሱልኝ ነበረ። ባሳለፍነው በጀት ዓመት በ2017 በጀት ዓመት ማለት ነው፣ ምን ይመስል ነበር አፈጻጸማችሁ? በተለይ በግዢ በኩል ያለውን ነጥለን እናውጣና ሌሎቹን እንመለስባቸዋለን።
2017 በተለይ በመጀመሪያው ሩብ ዓመት ትልቁ ስራ የተሰራው አደረጃጀትን የማስተካከል ነው። በግዢ ላይ እንዳነሳሽው የተሻለ ሁኔታ ጨረታዎችን ያስኬድንበት፣ በአመቱ ወደ 17 ጨረታዎች ለማካሄድ ታስቦ ወደ 19 ጨረታዎችን አውጥተን አየር ላይ አውለን እነሱን ውጤታማ በሆነ መልኩ ውድድሩ የተፈጸመበት፣ ወደ 90 አይነት እቃዎችን ወይንም ንብረቶችን በጨረታው ለመግዛት ታስቦ ከዛ በላይ ያሳካንበት፣ ወደ 92 አይነት እቃዎችን ግዢ የተፈጸመበት፣ በገንዘብም ስናየው almost ወደ 6 ቢሊዮን ብር የሚያወጡ እቃዎች ይገዛሉ ተብሎ ታስቦ በየተቋማቱ ከ6.6 በላይ የእነኚህ የማዕቀፍ እቃና strategic ግዢዎች የምንላቸው ተደምሮ የተፈጸመበት ነው። እንዳልኩት ካቀድነው በተሻለ ሁኔታ የተፈጸመበት አመት ነው ግዢን በሚመለከት።
እንደው ከዚሁ ጋር የተያዘው ያው የስትራቴጂክ ግዢ ነውና በሱ በኩልስ ምን ተከወነ በዚህ ባሳለፍነው በጀት ዓመት?
እንደምታውቁት እንግዲህ አንዱ strategic ግዢ ከምንላቸው ትላልቅ ለተማሪዎቻችን አልባሳትን የምንገዛበት፣ ደብተርን address የምናደርግበት አግባብ አለ። ከዛም ሲያልፍ ደግሞ ሁላችሁም የምታውቁት የኤሌክትሪክ መኪና ወይንም አውቶቡሶች ግዢ የተፈጸመበትና almost በተሻለ ሁኔታ በከተማ አስተዳደር ውስጥ አገልግሎት እየሰጡ ያሉበት አግባብ አለ። ከዚህ አንጻር በእነኚህ ላይ እና ሌሎች በየተቋማቱ የሚቀርቡ የማሽነሪዎች እና ሌሎች ሌሎች እቃዎች በወቅቱ ለመግዛትና ለማቅረብ ጥረት የተደረገበት ነው። በግልጽ የሚታዩትን እነኚህ ቅድም ያነሳኋቸው ከዩኒፎርም ጋር፣ ከከተማ አውቶቡስ ኤሌክትሪክ አውቶቡስ ጋር መቶ አውቶቡሶች በጊዜ ገብተው አገልግሎት እንዲሰጡ የማድረግ ስራን የተከወነበት ዓመተ ምህረት ነው።
መልካም። እንግዲህ ከዚሁ ጋር በተለይ ጎን ለጎን የሚሄደው ተግባራችሁ ንብረት ማስወገድ ነውና በንብረት ማስወገድ በኩልስ ምን አይነት ተግባራት ነበሩ በተለይ ጎልተው የሚታዩ በ2017 በጀት ዓመት?
መልካም። 2017 እንግዲህ ከሌላው ለየት የሚያደርገው እንደምታውቁት በከተማ አስተዳደራችን ትልቁ የከተማ የኮሪደር ስራ ሰፊ ስራ የተሰራበት አመት ነው። በዚህ አመት የኮሪደር ስራው ሲሰራ አብሮ የሚመጡ ስራዎች አሉ። በተጨማሪነት እንዳው መጠቀስ ያለበት በየቦታ የቆሙ ከዚህ በፊት ለሸገር ዳቦ መሸጫ የሚውሉ የመኪና አውቶቡሶች ነበሩ፣ ከአገልግሎት ውጭ ሆነው በየቦታው ቆመው የነበሩ። ከዛም ያለፈ ደግሞ ህንፃዎች፣ የተለያዩ አጥሮች እነኚህ ሲፈርሱ የሚነሱ ብረቶች አሉ። በተለይ ከመንግስት ተቋም የሆኑ አካላት፣ ክፍለ ከተሞች፣ ወረዳዎች በኮሪደር ስራው የተነኩ የተለያዩ የመንግስት ተቋማት አሉ። የነሱም የሚነሱ ብረቶች በየቦታው ደግሞ መንገዱ ሲሰፋ በየቦታው ተከምረው ያሉ ያለ አግባብ የተቀመጡ ብረታ ብረት፣ ቁርጥራጭ ብረታ ብረቶች፣ ውድቅዳቂ እቃዎች ነበሩ። እነኚህን ሁሉ በጊዜው ፈጥኖ በማንሳት በማስወገድ የኮሪደር ስራው በተፈለገው ፍጥነት እንዲሄድ ከማድረግ አንጻር ሰፊ ስራ የተሰራበት አመት ነው። በዚህ አግባብ almost የተለያዩ አይነት ተሽከርካሪዎች ወደ 176 ተሽከርካሪዎችን የማስወገድ ስራ የተሰራበት ነው። ከዚህም ያለፈ እንደምታውቁት በዚህ በከተማችን ውስጥ ያለው የባቡር ሀዲድ ነበረ ለረዥም ጊዜ ያለ። አንዳንዶቹ ተከማችተው በየቦታው የተቀመጠ የባቡር ሀዲድ ብረቶች ነበሩ። ከዛም ያለፈ ደግሞ አንዳንድ ቦታ ግልጽ ሆነው ለአጥርም ለተለያየ ነገር ውለው የተቀመጡ ነበሩ። እነኚህን በክምችት የነበሩትን የባቡር ሀዲዶች ብረቶችን በማስወገድ፣ ፉርጎችን በማስወገድ ሰፊ ስራ የተሰራበት ነው። ከዚህም ያለፈ በርከት ያለ ክምችት ያላቸው ተቋማትን በመለየት 18 የከተማ አስተዳደሩ ተቋማት፣ ለምሳሌ የቤቶች ኮርፖሬሽን፣ የውሃና ፍሳሽ አገልግሎት ባለስልጣን፣ የመንገዶች ባለስልጣን እነኚህ ትላልቅ እቃ ያላቸውና ክምችት ያላቸውን ተቋማት target በማድረግ በእኛ ተቋም መወገድ ያለበትን ከንብረት አስተዳደር ባለስልጣን ጋር በመነጋገር መረጃዎችን በማጥራት በወቅቱም እነሱም መረጃቸውን አጥርተው እንዲያቀርቡ በማድረግ እንዲወገድ የተደረገበት አግባብ አለ። ከዚህም እንግዲህ ከተማ አስተዳደሩ ማግኘት ያለበትን ገቢ ቅድም እንዳልኩት በሽያጭ የሚወገደውን በሽያጭ በማስወገድ ገቢ የተገኘበት ነው። በዚህም ከታቀደው በላይ ወደ 200 ሚሊዮን ብር ነው እንድንሰበስብ በከተማ አስተዳደሩ በተቋማችን ላይ ተይዞ የነበረው። ከዛ በላይ ወደ 270 ሚሊዮን ብር ገቢ ለማድረግ ተችሏል ማለት ነው።
ከነዚህ ስራ ጎን ለጎን ደግሞ ያው በዋናነትም ማለት ይቻላል የገበያ ጥናት ስራዎች ይከወናሉ እንደ ተቋም አይደለ? ምን ይመስላል የገበያ ጥናት ስራውስ ምን ይመስል ነበረ በ2017?
መልካም፣ እንግዲህ ለሚወገዱትም እቃዎች ለሚሸጡትም ለሚገዙትም እቃዎች እንዳልሽው የገበያ ጥናት እናደርጋለን። በተለይ ግዢ ላይ አስቀድመን ጨረታ ከመውጣት በፊት የሚጠና ጥናት አለ። አንድ እቃ ጨረታ ላይ ከማዋላችን በፊት threshold ኡን ለመወሰን፣ availability ውንም ለማወቅ፣ ገበያ ላይ እቃው አለ ወይ የሚለውንም check ለማድረግ አስቀድሞ የገበያ ዳሰሳ ይደረጋል። ካወዳደርንና ጨረታው ሊከፈትም ሲሆን በወቅቱ ያለውን የገበያ ጥናት እንደገና ለሁለተኛ ጊዜ ይደረጋል። በአግባቡ ተለይቶ የገበያ ጥናት ይደረጋል። በሶስተኛ ደረጃ የማዕቀፍ ግዢ የምንለው በብዛት ከአንድ ዓመት በላይ ውል የምንይዝበት ነው። እንደ ተቋማችን አብዛኞቹ ለ3 ዓመት ነው ውል የምንገባው። በመመሪያውም እንደተቀመጠው እነኚህ ከአንድ ዓመት በላይ ውል የሚገባባቸው እቃዎች በየ3 ወሩ ገበያ ማሻሻያ የመጠየቅ መብት አለው አቅራቢው። አቅራቢዎች የገበያ የዋጋ ማሻሻያ ሲያቀርቡ እንደገና ገበያ ይጠናል ማለት ነው። ግዢን በሚመለከት minimum ሶስት ጊዜ በተለያየ አግባብ የሚጠና ጥናት አለ።
በተደጋጋሚ ይደረጋል ጥናቶች።
በተለያየ ሁኔታ ወደ ገበያ ይሄዳሉ። በማስወገድም በተመሳሳይ ደግሞ የሚወገዱ እቃዎች ምንም አገልግሎት የማይሰጡ፣ አገልግሎት ውጪ የሆኑ ቢሆኑም ግምታቸውን ማወቅ ግድ ስለሚል አንድም በራሳችን ተቋም የገበያ assessment ይደረጋል። ከኛ ውጪ ሲሆን ከምርታማነትና ልህቀት ማዕከል ጋራም በመነጋገር በእነሱ በኩል የሚሰጠን መረጃ አለ። ከዚህም ደግሞ እልፍ ሲል ከአሽከርካሪና ተሽከርካሪ ባለስልጣን ጋር በተለይ የመኪና ዋጋዎችን ለመገመት፣ ትክክለኛው ዋጋ ለማስቀመጥ ከነኚህ አካላት ጋር እየተነጋገር የሚመጡ የገበያ ጥናት ስራዎች አሉ። ስለዚህ በዚህ አግባብ የገበያ ጥናት ይካሄዳል። በዚህ ውስጥ እንግዲህ የከተማ ውስጥ ያሉ የተለያዩ አቅራቢዎች genuine ሆኖ ዋጋ በመስጠት የሚተባበሩ ድርጅቶች አሉ። አንዳንዶቹ ደግሞ በተፈለገው ፍጥነትና በተፈለገው ሁኔታ መልስ ለመስጠት በተለያየ አግባብ ፈቃደኛ የማይሆኑ ድርጅቶች ይኖራሉ። እነኚህን ሁሉ በማቻቻል በተቻለ አቅም ግን እነኚህ ግዢውም ማስወገዱም ውጤታማ እንዲሆን የገበያ ጥናቱ የግድ ስለሆነ አሁን ባልኩት አግባብ የገበያ ጥናት ሲካሄድ ቆይቷል።
በዋናነት ግን እንደ ተቋም የሚያጋጥሟችሁ ተግዳሮቶችና እነሱን የምፈቱባቸው መንገዶች ምንድን ናቸው?
አንደኛ ተቋማችን በማዕከል ላይ ያለ ተቋም ነው። በክፍለ ከተማ ላይ የራሱ የሆኑ እነኚህን አሁን ተቋማት የሚያቀርቡትን ቅሬታ፣ የሚነሱትን ጥራት ላይ የሚነሱትን ችግሮች፣ በወቅቱ ከመቅረብ አንጻር የሚነሱትን ነገሮች በቅርብ ተከታትሎ support የሚያደርጋቸው የቅርብ ሰው የለንም። ስለዚህ እያንዳንዱ ቅሬታ ወደ ማዕከል ነው የሚመጣው ወይ ደግሞ ዘግይቶ ይመጣል። ተቋማት በዛ መጠን እቃው አልቀርብላቸው ካለ ማቅረቢያ በጠይቀው በ14 ቀን ውስጥ እቃው ካልቀረበ ፈጥኖ የመጠየቅ መብት አላቸው ወደኛ የመጠየቅ። ያንን miss የሚያደርጉበት ሁኔታ አለ። ወይ ደግሞ ያንን አድርገውም ያው በቅብብሎሽ የሚመጣ ስለሆነ ፈጥኖ እኛ ጋር ሳይደርስ የሚቆይበት አግባብ አለ። አንዱና ዋናው የምንለው almost ተቋሙ center ላይ ያለ ከመሆኑ የተነሳ ከታች ተቋማት ጋራ በጣም በተናበበና በቅርብ ችግሮቻቸውን በሚፈለገው መጠን ለመፍታት የራሱ የሆነ ማነቆ ያለበት ነው። ይህንን ለመፍታት ደግሞ በየሩብ ዓመቱ ከሚመለከታቸው አመራሮች እና በስራው ላይ ያሉ ባለሙያዎች የውይይት መድረክ እናዘጋጃለን። በዛ ውይይት መድረክ ላይ እንጋብዛለን። የሚመጡት በጣም ጥቂቶች ናቸው። በየሩብ ዓመቱ በሚደረገው የመድረክ ውይይት የተሟላ ያልተሟላ አቅራቢዎችም ይጠራሉ፣ ተቋማትም ይጠራሉ። በዛ ላይ ሙሉ ሆኖ ተገኝቶ በአቅርቦት ላይ ያለበትንም ችግር በማስወገድም ላይ ያለውን ችግር ግልጽ አድርገን በቀጣይ የበለጠ ለመስራት ያመቸን ዘንድ ነው ይህንን መድረክ የምናዘጋጀው። በዛ መጠን ግን ተቋማት ready ሆነው ሀሳባቸውን የሚያቀርቡና በዛ መጠን እንዲፈታ የሚያደርጉትም በጣም ጥቂቶች ናቸው ማለት ነው። እና አንዱ ከዚህ ከቅንጅት የምንለው አጠቃላይ ተቋማትን ጋር ቅድም እንዳልኩት የከተማውን የክፍለ ከተማ አጠቃላይ ተቋማት ላይ ያለውን ችግር በአግባቡ ተረድተን እኛም አስገንዝበናቸዋል ማለት አንችልም። እነሱም ደግሞ ባሉን መድረኮች ላይ ተገኝተው ያለውን የተቋሙን አሰራር በአግባቡ ተገንዝበው መጠየቅ ያለባቸውንና መጠየቅ የሌለባቸውን ለይተው በማወቅ ላይ የራሱ ክፍተቶች አሉት። ሁሉ ግዢ እኛን አይመለከትም። ሁሉ ግዢ ሁሉ ማስወገድ እኛን አይመለከትም። ተቋማት ጋር ስንሄድ አሁን በተለያየ አግባብ የምክር ቤት ቋሚ ኮሚቴዎችም ሲሄዱ የተለያየ አካልም ሲሄድ በየቦታው ተሰብሮ ያለ ጠረጴዛ ቢታይ የሆነ እቃ ከተገኘ የማስወገድ አገልግሎት አላስወገድልንም የሚል ሀሳብ ነው የሚነሳው። ያ ማለት እኛ የቱን ነው የምናስወግደው? ቅድም እንዳልኩት ፈርኒቸሮችን፣ እነኚህ ሌሎች ሌሎች እቃዎችን የምናስወግደው ቅድም ካስቀመጥኩት ከ500,000 ብር በላይ ከሆነ ብቻ ነው ወደ ማዕከል አምጥተው እንዲወገድላቸው መጠየቅ የሚችሉት። ሁለተኛ መጠየቅም አለባቸው ራሳቸው፣ ሳይጠይቁ እንትን ሊወገድላቸው አይችልም። ሁለተኛው ከአቅራቢዎች ከራሳቸው ጋር ያለ ነው። አቅራቢ ወደ ውድድሩ ሲመጣ ለማሸነፍ ሲል ዋጋ ሰብሮ ይገባል፣ ወይንም ዝቅተኛ ዋጋ ያቀርባል። Then 3 ወር በኋላ መጠየቅ መብት አለ ስለተባለ ከ3 ወር በኋላ ልክ ገበያ ላይ ያለው ዋጋ የሚተከልለት ይመስለዋል። ለምሳሌ እንበልና እስክሪብቶ በ6 ብር ሊያሸንፍ ይችላል። ዛሬ እስክሪብቶ ገበያ ላይ 18 ብር፣ 20 ብር ሊሆን ይችላል። እሱ ሲወዳደር 6 ብር ዛሬ ካስገባው after ከ3 ወር በኋላ ወይ 20 ብር ወይ 18 ብር የምንተክልለት አድርጎ የሚገምት አለ። ግን ሂደቱ እንደዛ አይሆንም። እኛ በወቅቱ ያለው የገበያ ዋጋ አለ። እሱ ልክ ሲወዳደር የነበረ ልዩነት የምንሰጠው ሲወዳደር የገበያ ዋጋው ያ ውድድር ሲከፈት 18 ብር ሆኖ ከሆነ አሁን ከ3 ወር በኋላ 20 ብር ሆኖ ከሆነ የ2 ብር ልዩነት ነው ያለው ገበያው። የምንጨምርለት 2 ብር ብቻ ነው። 6 ብር ከሆነ፣ 6 ብር አሸንፎ ከሆነ 8 ብር ነው የሚሆንለት እንጂ 18 ብር በምንም አይሆንም። Expect የሚያደርገው እሱ 18 ብር ይሆንልኛል ብሎ የመገመት አዝማሚያዎች አሉ። ይሄን ግንዛቤ እንዲጨብጡ በተለያየ አግባብ ያስገነዘብን ቢሆንም ይሄንን ከኛ ጋር በቋሚነት በግዢ ሂደት ውስጥ ያሉ ሰዎች የሚገነዘቡ ቢሆንም አዲስ ወደ ውድድሩ የሚመጡ ድርጅቶች ይህንን አያውቁም። ከዚህ የተነሳ ዋጋ ቅድም እንዳልኩት የዋጋ ማስተካከያው ሲደረግ በዋጋ ማስተካከያው ያለ መርካት፣ ገበያው ይሄንን ነው የሚለው፣ እናንተ የተከላችሁልኝ ይሄ ነው፣ ገበያው ላይ 10 ሺህ ነው፣ እናንተ ጋር የማቀርበው በ5,000 ነው አይ የሚል ጥያቄዎች ይነሳሉ ማለት ነው። በዚህ ልዩነት ቅድም ግን ዋጋ ማስተካከያውን አድርገናል ስልሽ ያ ነው። ምናልባት በሱ ጊዜ የተጠናው ጥናት ያ ገበያ ሲጠና 10 ብር ሆኖ ዛሬም ምንም ገበያ ላይ የዋጋ ለውጥ ካሌለ ከ3 ወር በኋላ የዋጋ ለውጥም ላይደረግለት ይችላል። ስለጠየቀ ብቻ ዋጋ አይታረምለትም። ዋጋ ማስተካከያ ጠይቅ ያለውና አላቀርብም ብሎ ለተቋማት ያለማቅረብ፣ ዋጋ ሊታረምልኛል ብሎ በተስፋ የመጠበቅ አዝማሚያ አቅራቢዎች ጋር በብዛት የሚታይ ነው። ይሄም አቅራቢዎች ጋር ያለ የግንዛቤ ጉድለት ይታያል። ሶስተኛ የምለው ቅድም እንዳነሳሁት ለገበያ ጥናት ስንወጣ ነጋዴዎች በዛ መጠን አውቀው ይሄ ግዢ ምንም ቢሆን እነሱም ባይሸጡ ቢሸጡም ዞሮ ዞሮ ለአገልግሎት ለከተማው አገልግሎት የሚውል ጥናት መሆኑን አውቀው ለገበያ ጥናቱ ትክክለኛ የሆነ ዋጋ አለመስጠት gap ኦች ይኖራሉ። አንዳንዴ እቃው ሳይኖራቸው ያልሆነ ዋጋ የመትከል፣ አንዳንዴ ደግሞ እቃው ኖሯቸው ራሱ positive ሆኖ ዋጋውን ያለመስጠት፣ እነኚህ አይነት gap እንትኖች አሉ፣ ችግሮች አሉ። እሱን ለመፍታት ግን በተቻለን አቅም የተወሰኑት ድርጅቶች ጋር እንደ ግንዛቤ መፍጠር ሄደን ግንዛቤ መፍጠርና የማስገንዘብ ስራ የተሰራበት አግባብ አለ። ግን እሱ ጋም አሁንም የበለጠ እነኚህ አካላት አንድ ካልሆን፣ አቅራቢዎች፣ ተቋማት በተቻለ አቅም እኛ ጋር ያለውን ስራና ሂደት በአግባቡ ተገንዝበው ካልሄድ እነኚህን ቅድም ያነሳኋቸውን የበለጠ ውጤታማ ለማድረግ የራሳቸው ተጽዕኖ ያላቸው ናቸው። እነኚህ በብዛት የሚንጸባረቁ ችግሮች ናቸው።